የሕዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት አፈ ጉባኤዎች፣ የምክር ቤት አባላት፣ የተከበራችሁ የሚኒስትሮች ምክር ቤት አባላትና የሃይማኖት አባቶች፣ ጥሪ የተደረገላችሁ እንግዶች፣ ጉዞ ሉሲ ለሰላምና ለፍቅር በሚለው ፕሮጀክት ያለኝን ሀሳብ እንዳቀርብ ስለተጋበዝኩ ከልብ የመነጨ ምስጋና አቀርባለሁ። ስለ ኢትዮጵያ በተለይ ስለ ሰው ዘር አመጣጥ ታሪክ በዓለም ላይ በብዙ ቦታ ተናግረናል። የሁሉንም አድናቆት፣ የሁሉንም ፍቅር፣ የሁሉንም ይሉኝታ ያገኘንበትን ታሪክ በዚህ በተከበረው ምክር ቤት ፊት ቀርቤ ለማቅረብ ስለቻልኩ የተሰማኝን ደስታ አሁንም ለመግለጽ ቃላት ያንሰኛል። አገራችን እጅግ በጣም የታደለች ሀገር ነች። እኛ የሰው ዘር መነሻ አገር ነን ስንል እንዲሁ በቃላት ብቻ አይደለም። እኔ እንኳን በሰራሁበት ባለፉት 38 ዓመት የምርምር ጉዞዬ እንደ አንድ ኢትዮጵያዊና እንደ አንድ ተመራማሪ በኩራት በየአደባባዩ ላቀርበው የምችለው መረጃ በእጄ ስላለ በደስታ ነው ሁልጊዜ የማቀርበው፣ በስሜት ነው የማቀርበው። እዚህ ስዕል ላይ የምታዩት እንደዛ ለምለም መስሎ የምታዩት በስተ ቀኝ በኩል ያለው የወንጪ ሐይቅ ነው። ወዲህ በኩል የምታዩት ምድረ በዳ መስሎ የምታዩት ሁለቱም ኢትዮጵያ ናቸው። የአፋር በረሃ ወደ ሰርዶ ስትሄዱ የምታዩት በረሃ ነው። የኢትዮጵያ ምድሮች ከዳር እስከ ዳር አንድም ቦታ ሳይቀር የዓለምን ሕዝቦች ታሪክ መዝግቦ ያልያዘ ቦታ ማግኘት እጅግ በጣም አስቸጋሪ ነው። የሰው ዘር ላለፉት 6 ሚሊዮን ዓመታት እየኖረ እየሞተ ታሪኩን ትቶባት ያለፈው አገር አንድ አገር ብትኖር ኢትዮጵያ ብቻ ነች። ለዚህም ልንኮራ ይገባናል። የዓለም ሕዝቦች ታሪክ ተጠብቆ የሚገኘው በምስሉ ላይ በምታዩት ሉሲ እንደተገኘችበት እንደ አዳር ባለው መካነ ቅርስ ባሉ ቦታዎች ነው። እንደዚህ ያገጠጡ ይመስላችሁ ምድረ በዳ መስሎ የሚታዩአችሁ ቦታዎች የእኛን ታሪክ ብቻ አይደለም የያዙት፣ የዓለምን ታሪክ የያዙ ናቸው። ከታች ካለው የአፈር አነባበሩ ተነስታችሁ ወደ ላይ ስትመጡ በታሪክ መዛግብት ውስጥ ከአንድ ገጽ ወደ አንድ ገጽ፣ ከአንድ ምዕራፍ ወደ አንድ ምዕራፍ እንደምትሄዱ ታሪኮቻችን ተመዝግበው ይገኛሉ። እዚህ የምታዩት ሉሲ ስትገኝ፣ ሉሲ እኛ ድንቅነሽ ብለን የምንጠራት በኢትዮጵያ ስትገኝ 1966 ዓመተ ምህረት ብዙዎቻችን ወጣት ጎረምሶች፣ ብዙዎቻችን አልተወለድንም። የዓለም ሕዝብ ካወቃት በኋላ ከብዙ ዓመት በኋላ ነው ወደ እኛ ጆሮ የደረሰችው። ግን ታሪካችን ጥልቅ እንደሆነ የሰው ዘር አመጣጥ ታሪክ ከ2 እና 2.5 ሚሊዮን ዓመት አልፍም እየተባለ በሚባልበት ዘመን ያንን አሳልፋ 3 ሚሊዮን ዓመት ያለፈ እድሜ ያለው የሰው ዘር በኢትዮጵያ ላይ መገኘቱን ያበሰረችው ሉሲ ናት። ከዛ በኋላ ሉሲ ከተገኘችበት ጊዜ በኋላ ብዙ ዘመናት አልፎ በ1984 ዓመተ ምህረት በተደረገው ምርምር እኔም ራሴ አብሬ በሰራሁበት የጥናት ቡድን የሰው ዘር አመጣጥ ታሪክ በ3 ሚሊዮን እና በ3.4 ሚሊዮን ዓመት የሚገደብ ሳይሆን እዛም ሊያልፍ እንደሚችል አሁንም ለዓለም ያበሰረው የኢትዮጵያው ምድር ነው፣ የአፋር በረሃ። እና ባለፉት 50 ዓመታት ውስጥ በተደረጉት ምርምሮች አፍሪካ በተለይም ኢትዮጵያ የሰው ዘር ታሪክ ማህደር መሆኗን እንደገና አረጋግጧል። እንደ አንድ ተመራማሪ የትም ሀገር ቢገኝ ለእኔ ትልቅ ኩራት ነው። ምክንያቱም እንደ ሳይንቲስት፣ እንደ ተመራማሪ የማደንቀው መረጃውን ነው። ግን ኢትዮጵያዊ በመሆኔ ይህ ታሪክ ጥልቅ ታሪክ ኢትዮጵያ ውስጥ በመገኘቱ ደግሞ እንደ አንድ ኢትዮጵያዊ የበለጠ ኩራት ይሰማኛል። በጣም በደስታ ነው የማወራው።
ይህ 4.4 ሚሊዮን ዓመት ዕድሜ ያላት አርዲ ስትገኝ 1984 ዓመተ ምህረት የዓለምን ሕዝብ በጣም ያስደነገጠ ነበረ። ምክንያቱም የዓለም ሕዝብ ታሪክ፣ የሰው ዘር አመጣጥ ታሪክ ከነ ሉሲ ዕድሜ አያልፍም ተብሎ ነበር የሚገመተው። በዛ ጊዜ ከፍተኛውን ዕድሜ ያስቆጠረው የሰው ዘር የተገኘው በሰሜን ታንዛኒያ ላይቶሌ በሚባለው ቦታ ነበር። ያም በጣም ስብርባሪዎች ግን 3.8 ሚሊዮን ዓመት ብቻ ነበር። አርዲ ስትገኝ ግን በ1 ሚሊዮን ዓመት ጨምሮ 4.4 ሚሊዮን ዓመት ደረሰ። በዛው ከ3 ዓመት በኋላ ባደረግነው ተከታታይ ምርምር፣ የሚገርማችሁ ሁሉም አፋር ውስጥ ነው ያለው፣ ግን ታሪካዊ ቦታዎቻችን እስከ ኦሞ ድረስ ይዘልቃል። እስከ ደቡብ የኢትዮጵያ ጫፍ ድረስ ማለት ነው ይዘልቃል። በዛው ዓመት ከ3 ዓመት በኋላ ባደረግነው ሌላው ምርምር ደግሞ 4.4 ለካ ገና ትንሽ ነው፣ 6 ሚሊዮን ዓመት ደረሰ። የሉሲን ዜና ከሰማን ከ20 ዓመት በኋላ የሰው ልጆች ታሪክ በኢትዮጵያ ምድር 6.0 ዓመት እንደሚደርስ አርዲፒቲከስ ካዳባ እየተባለች የምትጠራ የሰው ዘር ለዓለም አበሰረች። በአሁኑ ሰዓት የዚች ኢትዮጵያ ምድር የተገኘችዋ የአርዲ ዝርያዎች ከታች እስከ ኬንያ፣ በስተ ምዕራብ በኩል እስከ ቻድ ድረስ ይኖሩ እንደነበረ ብዙ መረጃዎችም እያሳዩን ነው። ኢትዮጵያን ልዩ የሚያደርጋት ግን ከ6 ሚሊዮን ዓመት ጊዜ ጀምሮ እስከ አሁን ድረስ በተከታታይ የሰው ዘሮች የተገኙባት ልዩ መሆኗ ነው። ሁሉም ቦታዎች የሚገኙት አልፎ አልፎ አንዳንድ ነው የሚገኘው። ኢትዮጵያ ግን ከአንድ ምዕራፍ ወደ አንድ ምዕራፍ የሚደረገውን ሽግግር በሙሉ የሚያሳይ የታሪክ መረጃዎች አሉ። እንግዲህ እስካሁን በኢትዮጵያ በተደረጉት የሰው ዘር አመጣጥ ጥናቶች ከ13 የሚያንሱ ዝርያዎች ባለፉት 6 ሚሊዮን ዓመታት ውስጥ እየተተካኩ አሁን ምድርን ከተቆጣጠረው የሰው ዘር ደርሰዋል። 13 የተለያዩ የሰው ዘሮች። እነዚህ ብቻ አይደሉም። ይሄ እስካሁን አጥንተን የደረስንባቸው ብቻ ናቸው። እንደምታዩት በኢትዮጵያ ካርታ ላይ ብዙዎቹ የተገኙት በስምጥ ሸለቆ ከአፋር እስከ ኦሞ ባለው ቢሆንም የነዚህ ቅሪተ አካላት ስብጥር የተገኙበት ቦታ ግን ከሰሜን ከትግራይ እስከ ባሌ ተራሮች ድረስ ባሉት ቦታዎችም ብዙ ታሪካዊ ቦታዎች አሉን። በምዕራብ በኩል ከመተማ፣ በምስራቅ እስከ አፋር። ስለዚህ በሙሉ የኢትዮጵያ ምድር የሰው ዘር ያልረገጠበት ቦታ በዚህ 6 ሚሊዮን ዓመት እንደሌለ ያሳያል። እዚህ የምታዩቸው የሉሲ ቅርብ ዘመዶች ናቸው። ዳር በኩል ያለችዋ፣ በስተግራ በኩል ሉሲ 3.2 ሚሊዮን ዓመት፣ ከሷ ደግሞ በሕይወት በነበረችበት ጊዜ የሉሲን ያህል የመኖር እድል ያልገጠማት ሰላም ገና የ3 ዓመት ልጅ ሆና የሞተች ነች፣ ያረፈች። እኛ አረፈ የሚባለው ከ60 በላይ ሲሆን ነው። እሷ ግን በቅድ የተቀጨች ልንላት እንችላለን። እድሜዋ ግን በዛ ጊዜ 3 ዓመት ብትሆንም 3.4 ሚሊዮን ዓመት በፊት ነው የነበረችው። ከዛ ቀጥሎ ደግሞ የተገኘው ከዳንሙ የሚባለው በዛው አካባቢ ከፍተኛ የአካል መጠን ያለው ካዳንሙ የሚባል፣ ይህም በአፋር የተገኙ ናቸው። ስለዚህ የሚያሳየው የሉሲ ዝርያዎች በጣም ሰፊ ብዙ ሰዎች እንደነበሩ ነው። ከዚህ በኋላ ባለው እንደዚህ ረጅም ጊዜ እንዳልወስድባችሁ እንደው መዝለል ግዴታ ስለሆነ፣ ምክንያቱም አሁን ገና ያለነው 3.4 ሚሊዮን ዓመት ነው። ኢትዮጵያ ውስጥ ከሉሲ በኋላ ብዙ ዝርያዎች ኖረዋል። የመጀመሪያው የሰው ዘር እኛን በቀጥታ የሚመስለው፣ የአንጎል መጠኑ በጣም ትልቅ የሆነውም የመጀመሪያው የሰው ዘር የተገኘው በኢትዮጵያ ነው። እድሜውም እስከ 2.8 ሚሊዮን ዓመት ይደርሳል። በሌሎች አገሮች ላይ በጎረቤቶቻችን የተገኘው ከ2.2 አያልፍም። ኢትዮጵያ ግን የመጀመሪያው ድንጋይ መሳሪያ የተገኘው በኢትዮጵያ ነው። የመጀመሪያው ትልቅ ጭንቅላት ያለው አሁን ያለው ነው ዝርያዎች መነሻ ሊሆን የሚችለውም የተገኘው በዚህ ዘር ነው፣ በዚህ ስርዓት ነው። ይህ ቦታ የምታዩት አፋር ነው። እኔ የምሰራበትን ቦታ ነው የማሳያችሁ። ሌሎችም እንደዚሁ ተመሳሳይ ቦታዎች ብዙ ኢትዮጵያውያን ጓደኞች የሚሰሩበትን ቦታዎች አሉ። ስለዚህ ቦታ ታሪክ ልንገራችሁ። ይሄ ከ1 ሚሊዮን ዓመት በፊት እነ ሉሲ ካለፉ ከ2 ሚሊዮን ዓመት በኋላ የመጣ ነው። የሉሲ የአንጎላ መጠን በጣም ትንሽ ነው። 300 ሲሲ ነው የሚሆነው። የአንድ የኮካኮላ ጠርሙስ ያህል ነው ውስጡ ሊይዝ የሚችለው። ይሄኛው ዝርያ ግን ሲመጣ ሶስት የኮካኮላ ጠርሙስ ልትሉ ትችላላችሁ። 900 ሲሲ ነው። በጣም ትልቅ አንጎል ያለው የሰው ዘር ነው ያለው። ያ በሚኖርበት ጊዜ ይሄ አካባቢ አሁን ቅሪተ አካሉን ያገኝበት አሁን ስታዩት በጣም ደረቅ ነው። በዛ ጊዜ ግን Homo erectus እየተባለ የሚጠራው የሰው ዘር በነበረበት ጊዜ ቦታው ምን እንደሚመስል ማየት ትችላላችሁ። እንዴት አወቃችሁ ልትሉ ትችላላችሁ። በጣም ቀላሉ ነገር ግን እሱ ነው። ምክንያቱም ከዚህ ቅሪተ አካል ጋር አብረን ያገኘናቸውን እንስሳት በሙሉ ዝርዝራቸውን ስናወጣ፣ ከዛ ደግሞ የነበረው በመልክዓ ምድሩ ውስጥ የነበረውን የተክል አይነት ከቅሪተ አካሎቹ ስናጠና ቦታው ምን እንደሚመስል ታዩ ትችላላችሁ። ጎሽ፣ ዝሆን፣ ቀጭኔ፣ ሌሎችም የተለያዩ እንስሳት ይርመሰመሱበት የነበረ ታሪካዊ ቦታ ነው እና በዚህ የዘመን ሽግግር በሚሊዮኖች ዓመት የሚቆጠር የዘመን ሽግግር በምንተላለፍበት ጊዜ የምንለወጠው እኛ ብቻ አይደለንም። ለካ መልክዓ ምድሩም ጭምር ነው አብሮ የሚለወጠው፣ አብሮ ይቀየራል። እና አንድ ጊዜ መጀመሪያው የሰው ዘር በኢትዮጵያ ውስጥ ተገኘ ብለን ለቢቢሲ ዜና በምናስተላልፍበት ጊዜ አንድ ተመራማሪ፣ አንድ ጋዜጠኛ ሲጠይቀኝ Garden of Eden፣ የኤደን ገነት ኢትዮጵያ ውስጥ ናት ወይ ብለህ ታምናለህ ወይ ሲለኝ አልተጠራጠርኩም። ሊሆን እንደሚችል ምንም አልጠራጠርም። ምክንያቱም የሚያሳዩት መረጃዎች ሁሉ የሚያመለክቱት በጣም ውብ የሆነ ቦታ ሰዎች ለመጀመሪያ ጊዜ ቆመው የሄዱባት አገር ኢትዮጵያ ስለሆነች ብዬ በድፍረት የምናገረው እንደ ሳይንቲስት፣ እንደ አማኝ ብቻ እንደ ሳይንቲስትም መረጃዎቹ ስለሚያመለክት ምናልባት እግዚአብሔር የመረጣት ሰዎች እንድትኖርባት የፈለጋት ቦታ እቺ ልትሆን ትችላለች ስለው ለዓለም ዜናውን በተነው። እስካሁንም ያም በተናገርኩት ሀሳቤን አልቀየርኩም። ምክንያቱም አዲስ ምርምር ባደረግን ቁጥር አዲስ መረጃ ያን ጊዜ የተናገርኩትን እያጠናከረ ነው የሄደው። እንግዲህ ይሄ ነው Homo erectus እየተባለ የሚጠራ የሰው ዘር የሚጠቀምባቸው የድንጋይ መሳሪያዎች ጋር አብረው የተገኙት የዛሬ 1 ሚሊዮን ዓመት። እዚህ ቀጥሎ የተገኘው ሌላው የሰው ዘር ከ1 ሚሊዮን ዓመት በኋላ 500 ዓመት ቆይቶ አዲስ የሰው ዘር ተገኝቷል። ይሄም በአፋር እናገኘው እንጂ በመልካ ቆንጥሬ፣ በኦሞ እንደዚሁም በባሌ ተራሮችም አንዳንድ ቦታ ላይ ቅሪተ አካሎቹ፣ አንዳንድ ቦታዎች ደግሞ የድንጋይ መሳሪያዎችን አግኝተናል። ይህ ዝርያም ከዛ ቀጥሎ የመጣ ነው። ይህ ዝርያ ከ Homo erectus የበለጠ የአንጎል መጠን ያለው፣ አሁን ካሉት ሰዎች ጋር አካሉ በመጠኑ የሚመሳሰል ግን የሁለቱ ስብጥር መልክ ያለው ሆኖ አግኝተነዋል። የተገኘበት ቦታ ቦዶ እየተባለ የሚጠራ ወንዝ አፋር በዞን 3 ውስጥ ያለው ወንዝ ስለሆነ እኛ ቦዶ man፣ የቦዶው ሰው እያልን እንጠራዋለን። በሳይንሳዊ አጠራሩ ግን Homo sapien rhodesiensis እየተባለ ይጠራል። ምክንያቱም የዚህ ዝርያ ለመጀመሪያ ጊዜ የተገኘው በ1924 በፈረንጆች አቆጣጠር በቀድሞዋ ሮዴዚያ በአሁኗ ዛምቢያ ስለሆነ ስም ሁልጊዜ አንዴ ከወጣ ተጣብቆ ስለሚቀር ያ ስም ከዛ ጋር ይጠራል። እኛ ግን የምናውቀው ቦዶ man እያልን ነው። አሁን ማየት ያለብን ግን ዋናው ቁም ነገር ከ1 ሚሊዮን ዓመት በኋላ ቀጥሎም የመጣው ዝርያ ኢትዮጵያ ውስጥ ይኖር ነበር። የድንጋይ መሳሪያ የሚጠቀምበትም ከ Homo erectus ጋር ቅድም ካሳየኋቸው ጋር በዛ ገነት በሚመስል ቦታ ላይ ይኖር ከነበረው ሰው ጋር ተመሳሳይ ነው። መልክዓ ምድሩም የነበሩትም እንስሳት ብዙዎቹ ቢጠፉም መልክዓ ምድሩም ተመሳሳይ ነው። በጣም ለምለም የሆነ ቦታ ላይ ነው የነበሩት። ይሄ ዘር ካለፈ በኋላ ወደ 300,000 ዓመት ቆይቶ የመጣው አዲስ የሰው ዘር አሁንም ከአፋር ነው የተገኘው። ግን የዚህ ዘር ፋናው እስከ ኦሞ ድረስ ይደርሳል። እንዲያውም በኦሞ እስከ 200,000 ዓመት ሊደርስ የሚችለው ይህ የሰው ዘር በዓለም ላይ አሁን ተንሰራፍቶ የምታዩት Homo sapien እያልን የምንጠራው ዘመናዊው ሰው ጋር አንድ አይነት ነው መልኩ። ይሄ ነው እንግዲህ እኛ ኢትዮጵያ የቀድሞ የመጀመሪያው ቆሞ የሚሄደው ሰው መነሻ ብቻ ሳትሆን አሁን ያለውም ሰው ዘመናዊው ሰው የተፈጠረባት ሀገር ኢትዮጵያ መሆኗን ያረጋገጣልን መረጃ ይሄ ነው። ኢዳልቱ እንለዋለን በአፋርኛ ቋንቋ ሽማግሌው ማለት ነው። ሽምግልናው የነ ሉሲን ያህል ባያስቆጥርም የዛሬ 160 ሺህ ዓመት እውነተኛው የሰው ዘር የጭንቅላቱ መጠን ከኔ በ500 ሲሲ በ50 ሲሲ ይጨምራል። 1450 ሲሲ ነው። ከ average ከማዕከላዊው የሰው ጭንቅላት እንኳን ትንሽ በለጥ ያለ ነው። በለጥ ያለ ነው። የኔ የራሴን አውቀዋለሁ 1400 ሲሲ ነው፣ ግን ይሄ ከእኔም ይበልጣል ማለት እኔ average አይደለሁኝም። ይህ የሚያሳየን ነገር ኢትዮጵያ የሰው ዘር መነሻ ነች። እኛ ለዓለም ኩራት የምንሆን ህዝቦች ነን። እርስ በርሳችን ያለን ዝምድና ጠንካራ ነው። ከዓለም ህዝቦች ጋርም የበለጠ እንቀራረባለን ስንል ማስረጃ ይዘን ነው። ማስረጃችንም ይሄ ነው። እንግዲህ አሳጥሬ ለማሳየት ለእናንተ በኢትዮጵያ ባለፉት 1 ሚሊዮን ዓመት ብቻ እንኳን ያለፉትን የሰው ዘሮች ስናይ Homo erectus የዛሬ 1 ሚሊዮን ዓመት፣ ከዛ ቀጥሎ የመጣው ቦዶማን እያልን የምንጠራው ዝርያ የዛሬ 500 ሺህ ዓመት፣ እሱን የተካው የአሁኑ የሰው ዘር Homo sapien idaltu የምንለው የእናንተ የኔ የሌሎችም የፈረንጆችም የቻይናዎችም የጃፓኖችም የሁሉም አባት የሆነው ከኢትዮጵያ የተገኘው Homo sapien idaltu ነው። የሚገርማችሁ እዛ ላይ አላቆመም። ኢትዮጵያ እስከ አሁኗ ደቂቃ ድረስ የሰዎች ታሪክ የሚሰራባት፣ ህዝቦች እየኖሩ ታሪካቸውን ለዓለም ትተውባት የሚያልፉ አገር እንደሆነች አሁንም ያሳያል። ከዛ በኋላ ባለው የአፈር አነባበሮች ጥናት ስናደርግ፣ የአርኪኦሎጂ ምርምር ስናደርግ ሌላው ያገኘነው የዛሬ 80 ሺህ ዓመት ይኖር የነበረውም የሰው ዘር ከ Homo sapien idaltu ጋር በጣም ተመሳሳይ ነው። የሚለየው ግን ይጠቀምበት የነበረው የድንጋይ መሳሪያ በጣም የሰለጠነ ለጦር ሊሆኑ የሚችል የጦር ጫፍ ሊሆኑ የሚችሉ እንደሆኑ አሳይቷል። ከዛ በኋላ የብዙ ሰዎች መልክ አልተለወጠም፣ አልተቀየረም። የተቀየረው ብዙዎቹ ቀለማቸው ብቻ ነው። እንግዲህ የመጀመሪያው የሰው ዘር በኢትዮጵያ በሚኖርበት ጊዜ በአውሮፓና በእስያ ይኖር የነበረው የሰው ዘር በዚህ በስተቀኝ በኩል የምታዩት የሰው ዘር ነው። ይሄኛው Homo sapien neanderthalensis ይባላል። ይሄኛው ከኢትዮጵያ ሄርቶቡሪ የተገኘው Homo sapien idaltu ነው። ይሄ እውነተኛው ሰው ነው። ያኛው ግን በጣም ለየት ያለ ዝርያ ነው። ስጋ አልብሳችሁ ብታዩቸው ይሄን ይመስላሉ። ይሄ ከጎን ያለውን ኢትዮጵያዊውን Homo sapien idaltu፣ ከኢትዮጵያ የተነሳውን Homo sapien idaltu ልብስ አልብሳችሁ በመንገድ ላይ ብትለቁት ማንም ሰው ሊለየው አይችልም። አፋርም አይደለም፣ አማራም አይደለም፣ ትግሬም አይደለም፣ ኦሮሞም አይደለም፣ ኢትዮጵያዊ ነው። በኢትዮጵያ ምድር የተፈጠረ ኢትዮጵያዊ ነው። ሁላችንም የተገኘው ከዛ ነው። እኛ ብቻም አይደለንም። ይህ ዘር ወደ ሌሎቹ ዓለም ወጥቶ ቅድም ያያችሁትን Homo sapien፣ ይህ Homo sapien Homo neanderthalensis ን ተክቶ ዓለምን በሙሉ አዳረሰ። አሁን እነዚህ በዓለም ላይ የምታያቸው ሰዎች በሙሉ የመጡት የተፈጠሩት ከነዚህ ነው። የሚለያዩት በቆዳ ቀለማቸው ነው። ይሄ የቆዳ ቀለም ደግሞ የተፈጠረው ባለፉት 50 ሺህ ዓመት ብቻ የተፈጠረ እንጂ ከዛ በነ ሄርቶ ዘመን በነ ኢዳልቱ ዘመን ሁላችንም ቀለማችን አንድ ነበር። እንዲያውም የሚገርማችሁ ቅርብ ጊዜ በተደረገ ጥናት የዛሬ 28 ሺህ ነው 29 ሺህ ዓመት በለንደን የተገኘ አንድ ቅሪተ አካል ያንን ዕድሜ የሚወክል ቀለሙ የቆዳው ቀለም ጥቁር፣ የአይኑ ቀለም ሰማያዊ ነው። እንግዲህ አሁን ወደ ሙሉ ለሙሉ ነጭ እና ሰማያዊ አይን የመጣው በጣም ዘግይቶ እንደሆነ ነው የሚያሳያችሁ። ይህ ሁሉ የሚያሳየን እኛ በቅሪተ አካላችን ብቻ ያስመዘገብነው የዘር አንድነት ከዛ በኋላ ሳራቲሽኮቭ የምትባል ተመራማሪ የዘረመል ጥናት የዲኤንኤ ጥናት ስታደርግ ያረጋገጠችውም እኛ በቅሪተ አካላት ያስመዘገብነውን እውነታ ነው። የዓለም ሕዝቦች በሙሉ ዘራቸው የሚሳበው ከኢትዮጵያ እስከ ታንዛኒያ ባሉት ሕዝቦች መካከል ነው። በተለይም ኢትዮጵያ እኛ የሰው ዘር መነሻ ነን ስንል ማረጋገጫ ሳይንሳዊ መረጃ ይዘን ነው። እንግዲህ ወንድሞቼ፣ እናቶቼ፣ አባቶቼ፣ የተከበራችሁ ይህ ሁሉ የምታዩት የመልክ ልዩነት፣ የባህል ልዩነት በሙሉ ኢትዮጵያዊ አንድነታችን የዘር ትስስራችን የሚያሳይ እንጂ የሚያለያየን አይደለም። እኛ እርስ በርሳችን በዚች ኢትዮጵያ በምንላት አጥር ውስጥ የምንኖረው ሰዎች genetically በዘራችን ብንመረመር አንዱን ከአንዱ መለየት አይቻልም። የምንለያየው በምንለብሰው ልብስ፣ እላያችን ላይ በምንጨምረው ነገር፣ በቅርብ ጊዜ በተፈጠሩ ቋንቋዎቻችን በጣም አጭር ጊዜ ናቸው። እንደዚህ ስር የሰደዱ ማለት ነው። በዛች ናት። ያቺ ደግሞ ምንም ቁም ነገር የላት። ዘራችን በ genetically ግን ሲመረመር ሁላችንም አንድ ህዝቦችና ከአንድ ምንጭ የተቀዳን ህዝቦች ነን። አንዱ ከአንዱ መለየት genetically በፍጹም አይቻልም። እና ዘሬ እከሌ ነው፣ ዘሬ እከሌ ነው የምትሉት ምንም ፋይዳ የሌለው ነገር እንደሆነ ሁላችንም ብታውቁት በጣም ደስ ይለኛል። ታሪካችን እጅግ ሰፊ ነው። ሰፊ ታሪክ አለን። ይህን ታሪካችን እኔ ሳልናገረው ማለፍ የማልፈልገው ነገር የእምነት ቤዛችን፣ የእምነት መሰረታችን እንደ ኢትዮጵያ ላለ አገር ለዓለም የሚያስገርም አገር የለም። የኢትዮጵያን ታሪክ ከኛ በላይ ብዙዎች የውጭ ሰዎች ይናገሩታል። በ1930ዎቹ አንድ አሜሪካዊ ታሪክ አዋቂ ሲናገር እምነት በእንግሊዝኛ ምን ይላል? "Religion is the gift of Ethiopians to the world" ይላል። እምነት ኢትዮጵያ ለዓለም የሰጠችው ስጦታ ነው ይላል። እውነት ነው። እኔ እንደ አንድ ተመራማሪ በመረጃ ተመስርቼ ነው ሁልጊዜ የምናገረው። የእምነት ምልክቶች እኛ የሰው ዘር ተመራማሪዎች በኢትዮጵያ ከተገኙት ቅርሶች በሺህ በሚቆጠሩ ዓመታት በ160,000 ዓመት ከሚቆጠረው ከኢዳልቱ ጭምር ማግኘት ችለናል። የእምነት ምልክቶች በአንድ ነገር ማመናቸውን አሁን በአጭሩ ከፋፍዬ ላሳያችሁ። ሶስት ነገሮችን ማሳየት ፈልጋለሁ። የመጀመሪያው የኢትዮጵያ ሕዝብ ያለ እምነት ኖሮ አያውቅም። የሚያስተሳስረን የዘር አንድነታችን ብቻ ሳይሆን፣ በዘራችን መቀራረብ ብቻ ሳይሆን፣ ሁላችንም ያለ እምነት ኖረን አናውቅም። ሁላችንም አማኞች ነን። የተለያየ እምነት ይኖረን እንጂ ሁላችንም አማኞች ነን። ይህም ደግሞ ከጥንት ከስር ከመሰረታችን አብሮን የቆየ ነው። ከፋፍለን ብናየው የመጀመሪያው የታሪክ ዘመናችን፣ ይሄ የታሪክ ዘመን አርኪኦሎጂ ነው፣ የሚያሳየው በሚታይና በሚዳሰሱ አማልክት የምናምንበት ዘመን ነበረ። ከዛ ቀጥሎ በማይታየው አምላክ በእግዚአብሔር የምናምንበት ዘመን መጣ። ከዚህም ጎን ለጎን ዘመን ያስቆጠሩ ባህላዊ እምነቶችም አሉን። ሁለቱም እነዚህ ሁሉ በአንድ አገር ውስጥ ተሳስረው ተያይዘው የሚገኙባት አገር ብትኖር ኢትዮጵያ ብቻ ነች። ለዚህም አጭር ማስረጃ ላሳያችሁ። ይህ በውቅሮ ከተገኙት የሳቢያን ዘመን ዳማት የሚባለው ዘመን የነሱ ዘመን፣ በዛ ዘመን የነበሩ እግዚአብሔርን ማምለክ ከመጀመራችን በፊት ሰዎች ሐውልቶች እየሰሩ በሚያምኑበት ጊዜ የተሰሩ ናቸው። ከጀርባ የምታዩት ጽሑፍ አማርኛም አይደለም፣ ግዕዝም አይደለም፣ አረብኛም አይደለም፣ ሳቢያን ይባላል። ኢትዮጵያ ከጥንት ጀምሮ የጽሑፍ ታሪክ አላት፣ እምነትም አላት። የሚያስገርመው ነገር እነዚህ በውቅሮ የተገኙት ሐውልቶች እየተቆፈሩ ሲወጡ ሁሉም አንገታቸው ተቆርጧል። እና ምን ማለት ነው ይሄ ብሎ እንደ አንድ ተመራማሪ ለመገመት ሲቻል ለእኔ ይሄ የሚያመለክተው ነገር ምንድን ነው? የ Judean religion፣ የአይሁዳውያን ሃይማኖት ወደ ኢትዮጵያ የገባበትን ዘመን ሊያመለክት ይችላል። እዛ ጊዜ ጀምሮ ሁላችንም በማለት በምንችልበት መንገድ በተለያየ መልኩ ሁላችንም የማይታየውን አንድ አምላክ ማምለክ የጀመርንበት ዘመን ነው። ኢትዮጵያ እግዚአብሔርን ማምለክ የጀመረችው አውሮፓውያንና እስያውያን ከመቀበላቸው በፊት ነው። የማይታየውን አምላክ፣ ሁላችንም የሚያስተሳስረንን አምላክ፣ ሁላችንም የተቀበልንበት፣ ማንም አውሮፓዊ ማንም እስያዊ ሳይቀበለው ነው የተቀበልነው። ለዚህም ከዚህ ቀጥሎ የመጡትን ተመልከቱ። ለእምነት ቦታችን ትልቅ ስፍራ ሰጥተን አክብረን መኖር የጀመርነው ከ8ኛው ክፍለ ዘመን ላይ ከክርስቶስ ልደት በፊት እንደዚህ አይነት ምኩራብ ሰርተው የሚያመልኩ ህዝቦች አባቶቻችን ያወረሱን ቅርሳችን ነው። እምነት እናከብራለን፣ ሁልጊዜም አሁንም እናከብራለን። ይሄ ከክርስቶስ ልደት በፊት የነበረው ነው። እስኪ ከዛ በኋላ ተመልከቱ። በአራተኛው መቶ ክፍለ ዘመን ከሁሉም አውሮፓ ከሁሉም እስያ ቀድሞ ክርስትና የገባው ወደ ኢትዮጵያ ነው። ክርስትና መግባት ብቻ አይደለም፣ ትልልቅ ቤተ ክርስቲያኖችን አንጸን መኖር የጀመርነው እኛ ነን። በዛ ጊዜ አውሮፓውያን ክርስቲያኖችን ለተለያዩ እንስሳት ጋር እያታገሉ ክርስቲያኖችን የሚገሉበት ዘመን ነው። ኢትዮጵያ ግን ክርስትናን ተቀብላ እንደዚህ በክብር ማኖር የጀመረችበት ዘመን ነው። ይሄ ብቻ አይደለም። እምነታችን እኛ ለአማኞች ትልቅ ክብር ያለን፣ እስልምና በተወለደበት ቦታ መኖር አቅቶት ሲቸገር ነቢዩ መሐመድ የላኩት ወደ ኢትዮጵያ ነው። የነጃሽ መስጊድ ለዚህ ምስክር ነው። ክርስቲያን ነን ያሉት ሰዎች አቅፈው ደግፈው እስካሁን ዘመን ድረስ ክርስትናና እስልምና ተከባብሮ የሚኖርባት አንድ አገር ብትኖር ኢትዮጵያ ብቻ ነች። በከፍተኛ ደረጃ በፍቅር እየተጋቡ በጉርብትና በዝምድና ቤተክርስቲያንና መስጊድ አብረው እየሰሩ የሚኖርበት ሀገር እስኪ ተመልከቱ። ከዛሬ ስንት መቶ ዓመት በፊት ጀምሮ የያዝነው እሴታችን ነው። ከዛም ቀጥሎ ተመልከቱ፣ በይፋት ያለው መስጊድ በ12ኛ ክፍለ ዘመን የታነጸ ነው። የኖራ መስጊድ። እስልምና በአንድ በኩል ያብባል፣ ክርስትና በሌላ በኩል እያበበ በሰላም መኖር የሚችል ህዝብ እኛ ብቻ ነን። ይህ ለዚህም ልንኮራና ልንደሰት ይገባናል። እንግዲህ የኖራ መስጊድ ይፋት ላይ በሚሰራበት ጊዜ እንደዚህ አይነት በ12ኛ ክፍለ ዘመን የላሊበላ መስጊድም ጎን ለጎን እያበበ በሄደበት ጊዜ እንደሆነ መመልከት ይቻላል። ይህም እንደዚሁ ነው። የድሬ ሼክ ሁሴን መስጊድ ከ12ኛው ክፍለ ዘመን ጀምሮ የጸሎት ቦታ እንደሆነ አሁንም የቀጠለ ቦታ ነው። እንግዲህ ታሪካችን ሰፊ ነው። እምነት የእምነቶች መቻቻል አይደለም። እምነቶችን ሁሉንም እምነት አክብሮና ተቀብሎ አብሮ መኖር እኛ አዲስ የፈጠርነው ነገር አይደለም። አብሮን ያደገ ከእኛ ጋር አብሮ የተሳሰረ ባህላችን ነው። ይህ ሐረር የሚገኘው የጸሎት ቦታ በ13ኛ ክፍለ ዘመን የተገነባ ነው። እስካሁንም አለ። እንግዲህ ሌሎችንም ባህሎቻችንን እንመልከት። የሲዳማ የጨምበላላ በዓል በየዓመቱ ይከበራል። ለብዙ ሺህ ዓመታት፣ ለብዙ ዓመታት። ሬቻ፣ ይህም ትልቁ ሀብታችን ነው። መላ ኦሮሚያ ብዙ ቦታ ላይ ሲከበር ታያላችሁ። እዛም የውጭ የሚከበሩ በዓላችን ሁላችንም በጋራ ከምናከብረው የመስቀል በዓልም ይኸው ነው። ይህን ሁሉ ስናየው የምናየው ምንድን ነው? በአጠቃላይ የሀገራችን ሕዝቦች የተያዙበት ጥልቀት ያለው የዘር ትስስርና የታደል ነው። ለብዙ ቀለማት ባህላዊ ገጽታዎቻችን የእምነታችንና የታሪካችን ልዩ ክብራችንና የአንድነታችን መገለጫዎች ናቸው። ወጣቱ ትውልድ ታሪኩን አውቆ ይህንን አንድነታችን የዘር በዘር በሃይማኖት በሁሉም ነገር የተሳሰርን ህዝቦች መሆናችን አውቀን በጋራ ለዓለም ምሳሌ የምንሆንበት ጊዜ አሁን ነው። በጣም አመሰግናለሁ።